ሰላም ጤና ይስጥልን ተመልካቾቻችን፣ ይህ በህግ አምላክ የተሰኘው ህግና ህገ ነክ ጉዳዮች የሚዳሰስበት ሳምንታዊ የቴሌቪዥን ፕሮግራም ነው። እነሆ ጀምሯል። የዕለቱ የውይይት ርዕሰ ጉዳያችን የሚሆነው ከአሰሪና ሰራተኛ አዋጅ ቁጥር 1156 2011 ዓ.ም በወጣው ላይ በተለይ ደግሞ በተግባር የሚስተዋሉ ችግሮች ላይ ትኩረት አድርገን ነው ውይይት የምናደርገው። እንግዲህ ቪዲዮ ይህን በሚመለከት ከችግሮቹ ጋር ያለፉ ሰራተኞችን ቃለ መጠይቅ አድርገናል። ከችግሮቹ ጋር ያለፉ ሁለት ሰራተኞችን ቃለ መጠይቅ አድርገናል። የእነሱን ቪዲዮ ተከታትለን እንመለሳለን።
አሰሪ ሲቀጥረው የቅጥር ደብዳቤ ሊሰጠው ይገባል። ይህ ሰራተኛ መብትና ግዴታውን የሚያውቀው ምንድን ነው? የቅጥር ደብዳቤ ሲሰጠው ነው። መመሪያዎች አሉ፣ ከዛ ላይ ያነባል፣ ያውቃል። ይህንን ባላወቀበት መንገድ የዲስፕሊን ቅጣት፣ ስራን በአግባቡ አለማከናወን በሚል ብዙ ሰራተኞች ከስራ ስንብት ደብዳቤ ይሰጣቸዋል።
አንዳንድ ተሽከርካሪ የማሽን ኦፕሬተር ሊሆን ይችላል፣ ሾፌር ሊሆን ይችላል። የሚጠቀምበትን የተሽከርካሪ ለስራ ግብአት በሚጠቀምበት ሰዓት ላይ እነዛን ነገሮች የሆነ technical ብልሽት ቢያጋጥም ያጋጠመውን የ technical ብልሽት በገንዘብ ተተምኖ አንተ ነህ ያበላሸኸውና ይሄን ገንዘብ ይሄን ያህል 10,000 ሊሆን ይችላል፣ 50,000 እንድትከፍል ተብሎ ከወር ደመወዙ ላይ ለቤተሰብ ምንም ነገር ሳይልክ አመቱን ለመስሪያ ቤቱ የሚከፍልበት አጋጣሚ ይፈጠራል። በሀገሪቱ ህገ መንግስት ድረስ እኛ የምናውቀው ከ1 እስከ 30 ባለበት ቀን ሰርቶ ሰራተኛው የሰራበትን ከወሩ በ30 እንደሚከፈል ነው የምናውቀው። ያ ሳይሆን ይቀርና አጋጣሚዎች 15 ቀን ወይ አንድ ወር ቢሞላ ደሞዝ ዘገየብን ብሎ ጥያቄ ሲያነሳ ይሄ ነገር ትክክል አይደለም ይከፈለን በጊዜው ሲሉ አሰሪዎቹ ይህን ጥያቄ ያነሱትን ሰዎች አስተዳደራዊ እርምጃ record እየያዙ ወዲያውኑ ደግሞ ወደ head office ወደ አዲስ አበባ ይምጣ ከተመደበበት።
ወደ ክልሎች ከሆነ?
አዎ፣ ክልሎች ለምሳሌ ጋምቤላ ከሆነ መጥቶ አዲስ አበባ እንዲመደብ ይደረጋል። ያ ሰራተኛ እንደ ቢሮ ሰራተኛ እየመጣ ይፈርማል። ጠዋት ማታ ፊርማ ይፈርማል።
ማለት ዝውውር ተሰርቶለት ማለት?
ዝውውር ተሰርቶለት።
ከክልል እየሰራ
ከጋምቤላ either ከባህር ዳር ወደ አዲስ አበባ ይመደብና ሰራተኛው ዝውውር ይባላል። እስከዛ ድረስ ግን ሲያገለግል የነበረው ወይ ጋምቤላ ወይ ባህር ዳር ነው ያ ሰራተኛ። ይህም በማንሳቱ ምክንያት አዲስ አበባ ይመጣና በገዛ ፈቃዱ እንዲሄድ ሰራተኛውን ለማናደድ፣ የአዲስ አበባ ሰራተኛ ነው።
በራሱ ለቀቀ ለማስባል ነው።
በራሱ እንዲሄድ እሱ መሮት ወይ ሳይፈርም ሊቀር ይችላል። ያን አጋጣሚ ተጠቅመው እነሱ በተከታታይ 5 ቀናት ውስጥ ከስራ ገበታ ስላልተገናኘ ከድርጅቱ ጋር ውልን አቋርጠሃል ይባላል። Either ደግሞ ይሄ ሰው የማይወጣ ከሆነ በራሱ ጊዜ እዛው እንደ ጥበቆቹ ቤት ሰርቶ የሚቀመጥ ከሆነ ለመፈረም እንዲመቸው፣ አይ አንተማ በቃ ከዚህ በኋላ ከኛ ጋር ጥሩ ስላልሆንክ እረፍት መውጣት አለብህ ይሉታል። እረፍት ያለ ደሞዝ ማለት ነው። ያንተን ልብ ትርታ እያዩ ውሳኔያቸውን ይቀያይራሉ። ነፃ እረፍት ይሉሃል፣ ከደሞዝ ነፃ ይሉሃል። የሁላን ጥያቄ ያቀርቡበታል። አንዳንድ የአካል ጉዳት ሲደርስባቸው ሰራተኞች በወቅቱ ሕክምና ያለማግኘት፣ እነሱ የፈለጉበት የሕክምና ተቋም ጋር እንዲታከም የማድረግ፣ አሰሪው የፈለገበት የሕክምና ተቋም ጋር እንዲታከም፣ ምክንያቱም የኔ የአካል ጉዳት የደረሰብኝ ደህና ሕክምና ቦታ ጋር ሄጄ እንድታከም ከሆነ የሚፈልገው እዛ ነው መሄድ ያለበት ያ ሰራተኛ። የተሻለ ሕክምና ለድርጅቱ ወጪ እንዳያወጣ ተብሎ ሰራተኛው የሆነ ገና እያስተዋወቀ ያለ የሕክምና ተቋም ጋር ሄዶ መታከም የለበትም እኔ እስከሚገባኝ ድረስ።
የሙከራ ጊዜ ተሰጠኝ። 60 የስራ ቀናት ነው። እሱን ሳልጨርስ የማደናገር ስራ ዝም ብለዋል አይደለ? አንተን ሳይፈልጉህ የማባረር ምክንያት ፈጠራ። ምሳሌ አዲስ አበባ ተቀጥሬ ከሆነ ባህር ዳር ሌላ ተቋም ካላቸው፣ branch ካላቸው ወደዛ branch ያለ ፍላጎት እንደማይመቸኝ ስለሚያውቁ ወደዛ ይቀይሩኛል። አንደኛ ይሄ ደግሞ ለቤተሰብህና ለአንተም የስራ አለመመቻቸት፣ የስራ ቦታ ከቤተሰብህ ጋር ርቀት ካለው አደጋ ላይ ነው።
አንድ አሰሪ ይቀጠራል። በየትኛው መስሪያ ቤት በሆነ የሙያ ዘርፍ ሊቀጠራል company ጋርና ሲቀጠር እንደ ሰራተኛው የልምድ የስራ ቅጥር ሁኔታ ስራ አስኪያጅ ከሆነ በአውሮፕላን ይሄዳል። ሾፌር፣ ፎርማን፣ ኦፕሬተር እንደዚህ ከሆነ በትራንስፖርት እንዲሄድ ይደረጋል። ከዚህ ጋምቤላ፣ ከዚህ መቀሌ፣ ከዚህ ባህር ዳር፣ ጎንደር ሊሄድ ይችላል። እነዛ አሁን ባለው ሁኔታ ላይ አንድ ሰው ማታ ተነስተህ ከዚህ ጎንደር ግባልኝ ለስራ ሲልህ፣ ከዚህ ጋምቤላ ግባልኝ፣ ከዚህ ማሻ ግባልኝ ቢልህ አሁን ያለው ሁኔታ ማታ እንድትሄድ እንደ ሰው ፍቃደኛ አትሆንም። በግልህ በሰላም ሊሄድም ይችላል፣ ላይሄድም ላይደርስም ይችላል ያ ሰራተኛ። አይ አንተ ዛሬ ማታ ተነስተህ ነገ እዛ መድረስ አለብህ ይለዋል አሰሪዎቹ። በአከፋፈል ላይ በትርፍ ሰዓት overtime ክፍያዎች ለምሳሌ የቀንና የማታ ይለያያል። በቃ አምነን ነው የምንቀበለው እኛ የሚከፈለንን ክፍያ አምነን ጥያቄ አናቀርብም። ምክንያቱም ጥያቄ ስናቀርብ especially በዚህ ሰዓት ጥያቄ ስታቀርብ ከሰራ ስራ ነው የምትባለው። ከሰራ ስራ፣ ካልሰራ ደግሞ መሄድ ትችላለህ በራስህ ጊዜ። ምክንያቱም መብት ማንሳትና መሄድ ትችላለህ ምናምን የሚባሉ ሰዎች እነሱ ትንሽ ከኛ የተሻሉ ሰዎች ናቸው። በእውቀትም በልምድም በምንም ተገደህ ከአንድ ቦታ ወደ አንድ ቦታ መሄድ የለብህም። እኔ አዲስ አበባ ለአንድ ወር ከ15 ቀን የሚሆን ፈርሜ አውቃለሁ። ግን የፕሮጀክት ሰራተኛ ነኝ እኔ። የፕሮጀክት ሰራተኛ አዲስ አበባ መጥቼ ፈርሜ ያለሁ አንድ ወር ከ15 ቀን እስከ 2 ወር በለው ከሳይማጅ ደቡብ ክልል ከዛ መጥቼ ፈርሜ ያለሁ። እዛማ እንዳትፈርም ፕሮጀክት ላይ ነህ። ምክንያቱም በ company ው men's ቤት ነው የምትጠቀመው፣ ውጭ አትጠቀምም። ድርጅቱ men's ቤት አለው። ከኪስ ገንዘብ አታወጣም። እሱ ጋር ስለምጠቀም አይከፋውም ተብሎ ይታሰባል ሰራተኛው። አዲስ አበባ ከመጣ ግን ቤት መከራየት አለበት። ከኪሱ ነው ቁርስ፣ ምሳ፣ እራት፣ ሻይ ቡና ሊሆን ይችላል። መሰረታዊ የሚባሉ ነገሮችን ሊያወጣ የሚችለው እዚህ ነው። እዚህ መጥቶ በፈረመበት ሰዓት ሰራተኛው በራሱ aggressive ሆኖ እንዲለቅ ይደረጋል ማለት ነው።
የሺዋስ እንግዲህ ቪዲዮውን እነዚህ ሁለት ሰራተኞች አጠቃላይ ከአሰሪና ሰራተኛ አዋጁ በመነሳት ደረሰብን ያሉትን አንዳንድ ችግሮች አንስተዋልና እንግዲህ ምናልባት የእኛም ውይይት የሚሆነው ከእነሱ ጥያቄ ላይ ወይም እነሱ ችግር ነው ብለው ካነሱ ላይ ነው የሚያጠነጥነው።
አዎ እሺ፣ እንደተከታተል ነው እንግዲህ በተግባር ስራው ላይ ያሉ ወይም ደግሞ በእለት ከእለት እንቅስቃሴያቸው ላይ የሚያጋጥሟቸውን ችግሮች ከህግ አንጻር ምን አይነት ምልከታ አላቸው የሚለውን ለተመልካችም ለእነሱም መልስ እንዲሆናቸው በሚል ያቀረቧቸው አንዳንድ ጥያቄዎች አሉ። እነሱን እስኪ በቅደም ተከተል ለማንሳትና ከዚህ ከአዋጅ ቁጥር 1156 2011 ጋር ያላቸው ግንኙነት ምንድን ነው የሚለውን ለማየት እንሞክራለን። እስኪ የመጀመሪያው ጥያቄ አቅራቢ ካቀረቧቸው ጥያቄዎች እንደ መነሻነት ለምሳሌ ከዚህ ከደሞዝ ጥያቄ ከመጠየቅ ጋር፣ ከቅጥር ደብዳቤ ከማግኘት መብት ጋር፣ ከዝውውር ጋር ያነሷቸውን ጥያቄዎች እስኪ ከህጉ አንጻር አለፍ አለፍ አድርጌ ለማንሳት እሞክራለሁ።
እንግዲህ ያነሱት እነሱ እንደ ችግር አለ ብለው ከቅጥርና ከስራ ውል ጋር አንስተዋል። በወቅቱ አለመስጠት ችግር አለ የሚል ነገር ነው። ከሙከራ ቅጥር ጋር አንዳንድ ነጥቦችን ችግሮችን አንስተዋል። የደሞዝ ጥያቄና የትርፍ ሰዓት ጋር የተያያዘ አንዳንድ ችግሮችን አንስተዋል። ከሰራተኛ ደህንነት ጋር ተያይዞ እንግዲህ አሰሪው የሰራተኛውን ደህንነት ህይወቱ አደጋ ውስጥ በማይሆን መንገድ ነው ሊያሰራ የሚችለው። ከእሱ ጋር ተያይዞ ጥያቄ አንስተዋል። ከዝውውር ጋር ጥያቄ ተነስቷል።
ወደ መጀመሪያው ስንሄድ ከዚህ ከስራ ቅጥር ውል ጋር ወይም ደግሞ በተለምዶ ከስራ መዘርዝር ጋር አብሮ የሚሰጥ የስራ ቅጥር ደብዳቤ እንግዲህ አንድ የሙከራ ስራውን የጨረሰ የሙከራ ጊዜውን የጨረሰ አንድ ሰራተኛ በተመለከተ የስራ ቅጥር ውል ሊያገኝ እንደሚገባ፣ በተለምዶ የስራ ቅጥር ደብዳቤ የሚባለውን ሊያገኝ እንደሚገባ ከዚህ ከአዋጁ ከአንቀጽ 4 እስከ 6 ድረስ ተዘርዝረው ይገኛሉ ማለት ነው። ስለዚህ የስራ ቅጥር ማለት ምን ማለት ነው፣ የስራ ቅጥር ውል ማለት ምን ማለት ነው የሚለውን በተመለከተ እንግዲህ አንድ ሰራተኛ ሲቀጠር በአዋጁ አንቀጽ 4 ላይ በግልጽ እንደተቀመጡት ይዘታቸው ምን ምን ይመስላል ወይም ደግሞ ምን ምን ነገሮችን ነው የሚይዘው የሚለውን በወፍ በረር ለማየት ስንሞክር አንደኛ የስራውን አይነት በግልጽ መቀመጥ አለበት። ስራው ምንድን ነው ወይም ደግሞ ምን ምን ስራዎች መስራት አለበት፣ በስሩ ተካተው ተቀምጠው አንድ ሁለት ተብለው ተቆጥረው የሚሰጡ ስራዎች ምን ምን ናቸው የሚለውን በዝርዝር ለይቶ ማቅረብ አለበት። ሁለተኛው የስራ ቦታውንም መግለጽ አለበት። የት ነው የሚሰራው? ዋና መስሪያ ቤት ነው? ቅርንጫፍ ነው? የት ነው የሚለውን በዝርዝር በግልጽ መቀመጥ መቻል አለበት። ሌላው የሚከፈለውን የደሞዝ መጠን የተጣራ ያልተጣራ ተብሎ በግልጽ መቀመጥ መቻል አለበት። ያከፋፈሉን ሁኔታ በተመለከተ በየወሩ ነው እንግዲህ በተለምዶ የስራ ደሞዝ ወይም ደግሞ ክፍያ ሲከፈል የምናውቀው፣ ግን የተለየ አከፋፈል ጊዜም ካለ ያንንም በግልጽ በስምምነታቸው መሰረት ማስቀመጥና የስራ ውሉ ጸንቶ የሚቆይበትን ጊዜ ለምን ያህል ነው፣ ለተወሰነ ጊዜ ነው፣ ላልተወሰነ ጊዜ ነው የሚለውን በተመለከተ ተዘርዝረው መቀመጥ አለባቸው። ይሄ ተደጋጋሚ የሰራተኞች ጥያቄ ነው። አሁን ጠያቂውም ካነሱት አንጻር ይሄ በጊዜው አይሰጠንም፣ በዚህ ምክንያት በስራ መዘርዝራችን የስራውን አይነት የስራውን ቦታ በግልጽ ባለመቀመጡና ባለማወቃችን ተጽዕኖ እየደረሰብን ይገኛል፣ abuse እየተደረግን እንገኛለን በጽሁፍ ማረጋገጫ ባለመስጠት። ምክንያቱም ይህንን የመስጠት ግዴታ ወይም የሚሰጠው አሰሪ ነው። ስለዚህ አሰሪ ይህንን ነገር እንደፈለገ እሱ እንደሚመቸው ለማድረግ ከፈለገ እነዚህን ነገሮች ሳይሰጥ ሊያቆይ ይችላል። ነገር ግን በአዋጁ አንቀጽ 6 ላይ እነዚህን አለመስጠቱ ወይም ደግሞ እነዚህን ያሟላ በጽሁፍ የተደረገ ውል ወይም ደግሞ የቅጥር ደብዳቤ አለመስጠቱ አንድ ሰራተኛ ሊያገኝ የሚችላቸው መብቶችን ሊያሳጣው አይችልም። በቃ ሰራተኛ ሰራተኛ ነው። ስራውን እስከሰራ ድረስ ደሞዝ የማግኘት መብቱ አለው። ደብዳቤ ተሰጥቶታል፣ የስራ ውል ተፈጽሟል ወይ አልፈጸመም የሚለው መብቱን ሊያሳጣው እንደማይችል በዚህ በአዋጁ አንቀጽ 6 ላይ በዝርዝር ተቀምጦ ይገኛል ማለት ነው።
የሺዋስ፣ እንግዲህ እንዳልከው ሰራተኞቹ ያነሱት ቢያንስ የት እንደምንሰራ ስራም አልተሰጠም። ምክንያቱም እንግዲህ በቅጥር ደብዳቤ ነው ብዙ ጊዜ፣ እንደውም የስራ መዘርዝር job description የምንለው የስራ መዘርዝር ሁሉ ይሄን ይሄን ማከናወን 1 2 3 4 5 6 እየተባለ የሚያከናውነው ስራ ርክክብ በለው እነሱን አንድ ሰራተኛ ካልተሰጠ መቼስ አንደኛ ዝም ብሎ dizzy ሆኖ ወደ ድብርት ነው ሊዳረግ የሚችለው። እንደው ውጭ ላይም ስናወራ ነበር። ዝም ብሎ አንድ ሰው ደሞዝ መከፈል ብቻ አይደለም። ምንድን ነው የሚባለው? በመጽሐፍ ቅዱስም በፍልስፍና he who doesn't work doesn't eat ነው። ያልሰራ አይብላ ነው።
ያልሰራ
እና ሰው መቼ ዝም ብሎ ቁጭ ብሎ እየፈረመ ደሞዝ ብቻ መቀበል አይደለም፣ ስራ መስራት አለበት። ስለዚህ እሱን ያለማድረግ ነገር አለ። እሱን ደግሞ ይህም ብቻ ሳይሆን ደሞዝ ስራ ባለመስጠት ዝም ብሎ ደሞዝን ብቻ እየሰጡ ስራ እየሰራን አይደለም በሚል ብቻ ሳይሆን አንዳንዴ ምን እንደምሰራ ካልተሰጠ፣ የት እንደምሰራ የማይታወቅ ከሆነ የሰራተኛው መብት በቀላሉ abuse ይደረጋል፣ በቀላሉ የሚጣስ ነው። ስለዚህ ይሄ የአሰሪዎች ግዴታ መሆን አለበት ነው። ዞሮ ዞሮ አሰሪዎች ይህን ጥንቃቄ ማድረግ አለባቸው። ይሄ ግዴታ መጣስ ደግሞ በእነሱም ላይ የፍትሐ ብሔር ኃላፊነት።
አዋጁ አሁን ይህንን በተመለከተ አዋጁ አንቀጽ 12 ላይ ያስቀምጧል። እንግዲህ ካስቀመጣቸው የመጀመሪያው የአሰሪ ግዴታዎች ውስጥ አንዱ ለሰራተኛው ስራ የመስጠት ግዴታ አለበት ይላል። እንግዲህ አንድ ሰው፣ አንድ አሰሪ ሊያሰራው በራሱ ተነሳሽነት የስራ ማስታወቂያ አውጥቶ መልምሎ ቀጥሮ እንደገና ስራ የመስጠት ግዴታ ደግሞ አለበት ብሎ ማስቀመጡ ምንድን ነው የአዋጁ ዓላማ? እንግዲህ አንድ ሰው ደሞዝ ከተቀጠረ በኋላ ደሞዝ እስካገኘ ድረስ ሰራ አልሰራ ወይም የሚለው ነገር ብዙ ጊዜ ሊጠየቅ ይችላል። ነገር ግን አንድ ሰው የመስራት ፍላጎትም አለው። ደሞዝ የማግኘት ብቻ ሳይሆን የማምረት፣ አስተዋጽኦ የማድረግ፣ በሙያው ምርታማ የመሆን ጉጉት አለው ማለት ነው። ስለዚህ አንድ ሰራተኛ ከተቀጠረ በኋላ ቢሮ ውስጥ እየገባ እየወጣ ብቻ የሚውልበት ደሞዝ እስከተከፈለው ድረስ የሚባልበት የለም። ሰራተኛ አሰሪው ስራ የመስጠት ግዴታ አለበት። እንደውም አንድ በትምህርት ቤትም ስንማር ማስታውሰው አንድ እንጨት እንዲፈልጥለት የተዋዋለ ሰው ያ እንጨት ለመፍለጥ የሄደ ሰው የራሱን መጥረቢያና መሳሪያ ይዞ ሄዶ የሚፈለጥ እንጨት የለም ቢለው እና ደሞዙን ከፍሎ ቢመልሰው ይሄ እዚህ ሰራተኛ ላይ የሚፈጥረው የስነ ልቦና ከፍተኛ ተጽዕኖ አለ። ስለዚህ አንድ ሰው ስለቀጠረው ደሞዝ ስለከፈለው ብቻ ስራ ሳይሰጠው ወይም ደግሞ ሳያሰራው የማቆየት መብት የለውም ማለት ነው። ስለዚህ ይሄ እንግዲህ አንድ ለየት የሚያደርገው ግዴታ ነው ተብሎ ሊቀመጥ ይችላል ማለት ነው።
እንደው ከፍያለሁ እየከፈልኩ ነው አርፈህ ቁጭ በል ማለት አይችልም።
አይችልም።
ስራ የሚሰራው ስራ ለሚከፈለው ደሞዝ የሚሰራው ስራ መስጠት ግዴታ አለበት። መብት አይደለም፣ ሊገደድ ይገባል። ስለዚህ ያኛውም ሰራተኛ ምን አይ እኔ ደሞዝ ብቻ አይደለም እየተከፈለኝ ነው፣ ስለዚህ ስራም ልሰጠኝ ይገባል የሚለው እኮ cause of action የክስ ምክንያት ሊሆን ይችላል።
ብሎ ሊከስ ይችላል። አዎ፣ ምንም አልጎደለብኝም፣ ጥቅሜን እያገኘው ነው፣ ግን ስራ እየሰራው አይደለም ብሎ አንድ ሰራተኛ አሰሪውን ሊከስ ይችላል ማለት ነው በዚህ አዋጅ መሰረት።
አዎ፣ እንደው ምልህ እንደው ዝም ብለን ከፍ አድርገን እኮ ካየነው ሰራተኛው አንደኛ እንደ ሀገርም contribute የሚያደርገው ነገር ሊኖር ይችላል።
በተለይ ደግሞ ጀማሪ ሰራተኛ ስትሆን፣ ከዩኒቨርሲቲ ተመርቀህ በተማርክበት ሙያ ስራ ለመስራት እዛ ትምህርት ቤት ውስጥ፣ ግቢ ውስጥ የምታስበው ነገር በተመለከተ ወጥተህ ደሞዝ ማግኘት ብቻ ላይሆን ይችላል እና በሙያ የማገልገል፣ እውቀትን ላይ በእውቀት መሰረት አስተዋጽኦ የማድረግ ጉጉትህ ራሱ ታሳቢ የተደረገበት ህግ ነው የሚመስለኝ።
ትክክል ነው። አዎ፣ ልክ ነው። እንደውም እኮ ከዩኒቨርሲቲ fresh graduate ወደ ስራ ሲገባ በነገራችን ላይ እንግዲህ የመጀመሪያ ደሞዝ የሚባለው ነገር ትዝ ይል ይሆናል። ግን በቃ ስራ ለመስራት energetic ሆኖ ነው በቃ እንትን አንደኛ የተማረውን ትምህርት በ theory ነው እያንዳንዱ ነገር ዩኒቨርሲቲ ላይ፣ ግን ወደ ተግባር ደግሞ ይቸኩላል፣ ይጓጓልና ዞሮ ዞሮ አሰሪው ስራ የመስጠት መብት ሳይሆን ግዴታ አለበት የሚለውን የአሰሪዎች ግዴታ መሆኑን ለማሳወቅ ነው።
በጣም
እንደው ምናልባት ያላነሱት ከዚህ ጋር እንደው ብናነሳው፣ ብዙ ጊዜ አንዳንዴ እንግዲህ ሁላችን ጠበቆች ነን፣ በፍርድ ቤት ክርክርም ያጋጥመናል። እዚህ ከስራ ቅጥር ጋር ተያይዞ በተለይ ይሄ ምንድን ነው መብትና ግዴታ፣ ይሄ የስራ መዘርዝር የሚባል ሲሰጥ አንዳንዴ ይሄ የስራ መሪ የምንለው አለ። እንግዲህ የስራ መሪ በዚህ በአሰሪና ሰራተኛው የሚሸፈን አይደለም፣ ትክክል ነው። ግን ምንድን ነው የሚደረገው? እኔም የገጠመኝ ነገር የስራ መሪ ተብሎ ይቀጠርና እርሱ እንደዚህ እንደዚህ አስተባባሪ ሆነው ተቀጥረዋል ከተባለ በኋላ እዛ list ኦቹ ግን የሚያደርጉት የስራ መሪ ባህሪ አይደሉም። የ normal expert የሰራተኛ ነው። አንዳንዴ ደግሞ በሰራተኛ ይቀጠርና እንዲህ አይነት መደብ በሰራተኛ በከፍተኛ expert ተቀጥረዋል ይልና ከታች ደግሞ አጠቃላይ ሰራተኛ የመቅጠር የማባረር ፖሊሲ፣ የተቋም ፖሊሲ የመቅረጽ ምናምን ነገር አሉበት እና ከዚህ ጋር ተያይዞ ምናልባት እንደው ሀሳብ ብንሰጥ።
አንዳንድ ጊዜ በህግ ውስጥ ያሉ ክፍተቶችን የመጠቀም፣ ምክንያቱም እንግዲህ ይሄ የግል ሰራተኛና አሰሪን ስለሆነ የሚደነግገውና አሰሪዎች ደግሞ የቢዝነስ ተቋማት ለትርፍ የተቋቋሙ ሊሆኑ ይችላሉ ወይ የራሳቸው ዓላማ ለማሳካት እንደዚህ አይነት ነገሮችን ለማሳካት በሚመቻቸው መልኩ ሰራተኞችን ሊቀጥሩ ህጉ ሊጠቀሙ ይችላሉ። ከእነዚህ ውስጥ አንዱ እንግዲህ አሰሪና ሰራተኛ ህጉ ለሰራተኛ እና ለአሰሪው ሊቀመጡ የሚገባቸውን ዝቅተኛ መብቶች የሚደነግግ ከመሆኑ አንጻር በዚህ አሰሪና ሰራተኛው ህጉ ከማይሸፈን ውስጥ አንዱ እንዳነሳው የስራ መሪ ነው። ግን እንደዚህ አይነት መደበላለቆች ይኖራሉ። በስምና በተግባር የስራ መሪ የሚለውን በተመለከተ የመደበላለቅ ነገሮች ያጋጥማሉ። ዞሮ ዞሮ ግን በፍርድ ቤት ክርክሮች ላይ ስለሚያጋጥም እንዲህ አይነት ክርክሮች አይ እኔ የስራ መሪ ተብዬ ከተቀጠርኩ እንጂ ውሳኔ አልሰጥም፣ ሰራተኛ አላባርርም፣ አልቀንስም፣ አላሳድግም ወይም ደግሞ ዝቅ አላረግም፣ ፖሊሲ አልቀርጽም የሚሉት ነገሮችን በክርክር ጊዜ ይነሳሉ። ስለዚህ በዚህ ላይ በርካታ ጽሁፎች አሉ፣ ማንሳትም ይቻላል። ግን በብዛት እንግዲህ በፍርድ ቤቶችም አካባቢ እየታየ ያለው በተግባር ምንድን ነው እየሰራ ያለው የሚለው በማስረጃ ተጣርቶ ይሄ ሰው ሰራተኛ ያባራል፣ ይቀጥራል፣ ይወስናል፣ ፖሊሲ ያወጣል የሚሉት ነገሮችን ታይቶ በተጨባጭ የሚታይበት አካሄድና አሰራር ነው በብዛት የሚታየው።
አዎ፣ እንግዲህ ዋናው ዞሮ ዞሮ የስራ መሪ ተብሎ ተቀጥሮ በእርግጥስ የስራ መሪ በህጉ የተቀመጠውን የስራ መሪ የሚያስወሉትን ስራዎች ያከናውናል አያከናውንም የሚለው መታየት አለበት። Expert ሆኖ ደግሞ የስራ መሪዎችን expert ሆኖ expert ስራ ሳይሆን የስራ መሪን እየሰራ ከሆነ የስራ መሪ ዞሮ ዞሮ ዋናው በተግባር ምን እየሰራ ነው የሚለው ነገር ስሙ አይደለም።
አዎ፣ ማስረጃ የሚጣራ
እንደ መረጃ ምንሰጥ ነው። ወደ እንትኑ እንመለስ፣ ወደ ሰራተኞቹ ጥያቄ። በወቅቱ አለማንሳት አለመስጠት የቅጥር ደብዳቤውን እሱን አነሳን። ከሙከራ ጋር ተያይዞ የሚያነሱ ነገር አለ። ሙከራ በእርግጥ ቆየት ብሎ 45 ቀን ነበር።
አዎ፣ በፊት በነበረው
በ377
377/96 የነበረው 45 ቀን ነበረ። አሁን በዚህ በ1156 2011 ደግሞ ወደ 60 ቀን ከፍ ብሏል። በአንቀጽ 11 የተቀመጠው የሙከራ ጊዜ ተብሎ የተቀመጠው ያው 60 ቀን ነው። ይሄ የሙከራ ጊዜው ከ60 ቀን ከመሆኑ ጋር አንደኛ ያው ያሰሪውን ምርታማ ለመሆን ከማሰብ፣ ሰራተኛውን በደንብ አይቶ ወደ ቋሚ ቅጥር ውስጥ ለማስገባት የሚሰጠውን ጊዜ የሚሰጠውን እድል ሰፋ የሚያደርግ ቢሆንም ግን በሌላ በኩል ደግሞ ሰራተኛው ደግሞ ለ2 ወር ያህል በስራው የሚቀጥል መሆኑ እርግጠኛ ሳይሆን መብቱን በሚያጣብብ ሁኔታ ውስጥ ሆኖ መቆየቱ ራሱ ተጽዕኖ ሊኖረው እንደሚችል ነው። ግን ዞሮ ዞሮ 45 ቀን የነበረው 60 ቀን እንዲሆን ተደርጎ ወጥቷል ማለት ነው።
እንደው ግን የሺዋስ፣ እንደው ምናልባት አንደኛ አንዳንድ ነገሮችን በቅንነት ለመያዝ ስለምንቸገር ነው እንጂ በተግባር ስናይ ይህን የሙከራ ጊዜን አንዳንዴ በቃ ይቀጥሩና ዝም ብለው ያልፈለጉት መሆኑን ብቻ ችሎታ አለው የለውም መመርመር ሳያስፈልግ የሚያሰናብቱበት መንገድ አለ። ዞሮ ዞሮ ለዛ የተጋለጠ ነው። በቅንነት ካየነው በነገራችን ላይ ከ45 ቀን ወደ 60 ቀን ከፍ ማለቱ ተቀጣሪውም ለተቀጠረበትን ሙያውን አጠቃላይ እንዲያውቅ ለማድረግ ተጨማሪ extra የሆነ የተሻለ እውቀት ለማግኘትም I think ጥሩ ማሰላሰያ፣ ጥሩ የፈተና ጊዜ ይሆናል ተብሎ ይታሰባል። የደሞዝ በወቅቱ አለመክፈል፣ ትርፍ ሰዓት በተለይ የቀንና የማታ ስለሚለያይ እሱን ጭምር አንስተዋልና ከእሱ ጋር ተያይዞ እስኪ።
እንግዲህ በአጠቃላይ የደሞዝ ጥያቄ ሊሆን ይችላል፣ የትርፍ ሰዓት ጥያቄ ሊሆን ይችላል፣ የጥቅማ ጥቅም ጥያቄዎች ሊሆን ይችላል። በአንድም በሌላም መልኩ ሰራተኞች መብታቸውን በሚጠይቁበት ጊዜ የሚደርስባቸው የተለያዩ ጫናዎች ወይም እርምጃ እስከ መውሰድም እንደሚደርስ ነው ጠያቂው ሲጠይቁ እንደሰማሁት የነበረውና ከዚህ ጋር በተያያዘ እንግዲህ የተከለከሉ ተግባራት ተብለው በአዋጁ የተቀመጡ ድርጊቶች አሉ። የተከለከሉ ተግባራት ማለት ለአሰሪም ለሰራተኛም በፍጹም ሊደረጉ ወይም ደግሞ እርምጃ ሊያስወስዱ የማይገባቸው ምክንያቶች ተብለው በአንቀጽ 14 ላይ ተቀምጠዋል። ከነዚህ በአንቀጽ 14 ከተቀመጡ ክልከላዎች ውስጥ አንዱ ሰራተኛው መብቱን እንዲያስከብር ወይም ደግሞ መብቱን እንዲጠይቅ፣ በማንኛውም አኳኋን መብቱን እንዳይጠይቅ ወይም ደግሞ መብቱን እንዳያስከብር ለማደናቀፍ፣ ተጽዕኖ ለማድረግ የሚደረጉ እንቅስቃሴዎች በሙሉ ህገወጥ ተግባራት ናቸው። በአዋጁ እነዚህ ሊያስጠይቁና ቀጣይነት ያላቸውን መብቶች ሊያሰጡ የሚችሉ ናቸው። ስለዚህ ማንኛውም ሰራተኛ መብቱን በሚጠይቅበት ጊዜ፣ መብቱ እንዲከበር በሚያደርገው እንቅስቃሴ እስከ ፍርድ ቤት ድረስ ሊሆን ይችላል መብቱን ለማስከበር በሚሄድበት ጊዜ፣ ይህም በማድረጉ ምክንያት ተጽዕኖ ማድረግ፣ እርምጃ መውሰድ፣ እንደዚህ እንደዚህ አይነት ነገሮች የተከለከሉ ተግባራት ናቸው። ስለዚህ ጠያቂው እንዳነሱት አንዳንድ አሰሪዎች ደሞዛችንን ክፈሉን ስንል፣ ትርፍ ሰዓት ክፍያችንን በወቅቱ አስገቡልን ስንል፣ ጥቅማ ጥቅሞችን ስንጠይቅ ተጽዕኖ ያደርጉብናል የሚለው ይህንን የአዋጁን ድንጋጌ ካለመረዳት ነው። ስለዚህ እንዲህ አይነት ችግር የገጠመባቸው ሰራተኞች ወደ ባለሙያ ቢሄዱ መፍትሄ ማግኘት እንደሚችሉ በዚሁ ጥያቄውን ማንሳትና መመለስ ይቻላል ማለት ነው።
ምናልባት እዚህ ከትርፍ ሰዓት የቀንና የማታ መቼስ ምንም ቢሆን ቀን መስራትና ማታ መስራት የራሱ የሆነ risk አለው፣ ጉዳትም ስለሚኖረው ከእሱ ጋር ተያይዞ እነሱንም በወቅቱ ያለመክፈል ነገሮች አሉ። ዞሮ ዞሮ እንዳልከው እንዲህ አይነት ችግሮች ሲፈጠሩ ወደ ባለሙያ consult ማድረግ፣ ባለሙያን ብቻ አይደለም በነገራችን ላይ የሰራተኛና ማህበራዊ ጉዳይ።
አዎ፣ ቦርዶች አሉ። ሰራተኛና አሰሪን በተመለከተ ግልግል የሚሰጡ ባለሙያዎች አሉ።
አሉ፣ እነሱ አሉ።
እንደዚህ እንደዚህ አይነት ነገሮችም ሄዶ መጠየቅ ይቻላል ማለት ነው።
በቅሬታ መልክ በዛ መንገድም ምናልባት ይህ አንዳንዴ ያው የእኛ ሀገር ባለሙያ consult ማድረግም የራሱ የሆነ cost ሊኖረው ስለሚችል ግን እንዲህ አይነት አማራጮች ልክ እንደዚህ ሰራተኛ ተበደል ከዚህ ከመብት ሲጣስ አንዳንድ እነዛ መብቶች ምናልባት በቅሬታ መልክ ቢቀርቡ የመፈታት እድላቸው ሰፋ ስለሚል ቀድሞ እነዛን መጠቀም የሚያስፈልግ ይመስለኛል።
እውነት ነው። እውነት።
ከደህንነት ጋር ተያይዞ ለምሳሌ አዲስ አበባ እየኖረ አንድ ሰራተኛ አሰሪው ወደ ጋምቤላ ወይም ወደ ባህር ዳር ሌሊት እየተጓዝክ ግባ ቢለው መንገድ ላይ እኔም ልቀር እችላለሁ፣ ስራም ላይ ሰራ ይችላል ሲል ነበር ከእሱ ጋር ተያይዞ
ሲሉ ነበር። እንግዲህ በአጠቃላይ እስኪ በሁለት እንየው። አንደኛ ዝውውርን በተመለከተ ሕጉ ምን ይላል? ዝውውር ሲደረግስ በተመለከተ ሰራተኞችስ ምንድን ነው መብታቸው የሚለውን በተመለከተ ነው። እንግዲህ የስራ ቦታን የመምረጥ ስልጣን በአዋጁ ለአሰሪ ነው የተሰጠው። ስራውን እስከሰራ፣ ስራውን ደሞዙን እስከተከፈለ ድረስ በአዋጁ የስራ ቦታን በተመለከተ አሰሪ በፈለገው ቦታ የማሰራት መብት አለው። ደሞዙን፣ ደረጃውንና ጥቅሙን ሳይቀንስ ማለት ነው። በተመሳሳይ ደረጃ፣ በተመሳሳይ ደሞዝ፣ በተመሳሳይ ጥቅማ ጥቅም የማሰራት መብት እንዳለው በአዋጁ ተቀምጧል። አሰሪ ማለት ነው። ነገር ግን አሁን ጠያቂው ካነሱት አንጻር በድንገት በሌሊት ነገ ጠዋት አንድ ቦታ ድረስ ወይ መቀሌ ወይ ጎንደር ወይ ባህር ዳር ድረስ ተብሎ ሊነገረን ይችላል። አሁን ባለበት የሀገሪቱ የጸጥታ ሁኔታ አስቸጋሪ የሚሆንበት፣ እኔም ላልደርስ የሚችልበት ሁኔታ አለ የሚሉ ነው ሲያነሱ የነበረው። እና ከዚህ ጋር በተገናኘ እንደዚሁ በአንቀጽ 14 1 ሰ ላይ አንድ ሰራተኛ ሕይወቱን አደጋ ሊደርስበት በሚችል አኳኋን እንዲሰራ ማስገደድ የተከለከለ ተግባር ነው። ማለት እንግዲህ በተጨባጭ ሕይወቱ አደጋ ላይ ሊወድቅ እንደሚችል ማስረዳት ከቻለ አንድ ሰራተኛ እንዲሰራ የታዘዘውን ስራ አለመስራት ይችላል ማለት ነው በአዋጁ። ምክንያቱም በሌሊት ጉዞ ማድረግ፣ የጸጥታ ሁኔታው በጣም አስቸጋሪ በሆነበት ሁኔታ ላይ ተጓጉዞን ሄዶ እንዲሰራ ማድረግ በእርግጥም ሕይወቱን አደጋ ላይ የሚጥለው እንደሆነ መገንዘብ ይቻላል። በዚህ ሁኔታ ላይ ይሄን ማስረዳት ከቻለ ወይም ለዚህ በቂ ማስረጃ ካለው አይ እኔ ሕይወቴን አደጋ የሚጥል ተግባር ነው ወይም ደግሞ ቦታ ነው መሄድ አልችልም ብሎ ሊቀር ይችላል ማለት ነው። አይ ሰራተኛውም ና በግድ መምጣት አለብህ ብሎ አስገድዶ ሊወስደው አይችልም። አስገድዶ ባለመውሰዱ ምክንያት ደግሞ እርምጃ ቢወስድ አሰሪው ተጠያቂ ይሆናል ማለት ነው። ስለዚህ ሕጉ ይህንን በግልጽ አስቀምጧል ማለት ነው።
ከዝውውር ጋር ተያይዞ እውነት ለመናገር ብዙ ጊዜ የሚነሳ ጥያቄ አለ። በርከት ያሉት የአሰሪና ሰራተኛ አጠቃላይ አናቅጾቹ፣ ድንጋጌዎቹ ለአሰሪው የሚያደሉ ናቸው። እንደውም መግቢያው ላይ ተንተን ያለ ነገር preamble ላይ ያለው እነሱ ምርታማነትና ኢንዱስትሪ ሰላም የሚለው ነገር አለና ትርፍ ላይ ያተኮራሉ፣ ምርታማነት ላይ ያተኮራሉና ወደ እሱ ነው ጠቅላላ ድንጋጌዎች የሚጎትቱት ወደ አሰሪው የሚል ነገር አለ። በጣም አንደኛው እንደውም ዝውውር ነው። ዝውውር የሚገርምህ እንግዲህ መቼስ እኛ ወደ ጠበቃ ስንል ወይ ዳኛ ወይ አቃቤ ሕግ እየሆነ ነው የመጣ ነው። እና እንደው እኔ ከዝውውር ጋር የማረሳው አንድ ጉዳይ እንግዲህ ላሊበላ እንደምታውቀው ብዙ ሆቴሎች አሉ፣ ትልልቅ ሆቴሎች አሉ፣ ስለሆነ እና እዛ ላስታ ወረዳ ፍርድ ቤት የሚባል እዛ ነበርኩ እኔ ከ15 16 ዓመት በፊት፣ ከ13 10 ዓመት በፊት።
የቱሪስት መዳረሻ
እና ብዙ ጊዜ አሰሪና ሰራተኛ ጉዳይ ይመጣል። እና የሚገርም ነገር የሚያደርጉት ደብዳቤ ሲሰጡ ስራና ሰራተኛን ለማገናኘት ይልሃል። ትክክል ነው። ስራን ከሰራተኛ ማገናኘት አለበት። ስራን ከሰራተኛው ካላገናኘ ስራ አይሰራም። ቀጣሪውም ትርፍም ምርትም አይኖረውም። ግን በቅንነት በጣም ማየት አለብን። እስኪ አንተ ቤተሰብ መስርቶ የሚኖር፣ አጠቃላይ ቤተሰቡም ልጁም ቤቱም ላሊበላ ከተማ የሆነ ሰው ብድግ አድርገህ አይ ቅርንጫፍ አለኝ፣ ስለዚህ እኔ ቅርንጫፍ ስላለኝ ምልክህ ደሴና ወልዲያ እንኳ አይደለም፣ ብድግ አድርጎ ሐዋሳ እንግዲህ ተመልከት። ስለዚህ እንደዚህ አይነት ነገሮች አሉ። እንትኖቹን ይሄ ዝውውር የሚለውን አሰሪዎች የሚጠቀሙበት abuse ያደርጉታል። የማይፈልጉት ሰራተኛ ለማባረር የሚጠቀሙበት አንቀጽ ማለት ዝውውርን የሚመለከት ይሄ በድፍረት መናገር ይቻላል። በተግባርም የምናየው ነው፣ በፍርድ ቤት ክርክር የምናየው ጉዳይ ነው። እና ይሄ እንደው የሚስተካከልበት መንገድ እንዴት እንደው አላውቅም። እንደውም በርከት ያሉ የአንድ ባንክ በርከት ያሉ የቅርንጫፍ ስራ አስኪያጆች እስከ አፋር ከአዲስ አበባ እየተነሱ ብል እንግዲህ 20 30 ዓመት አዲስ አበባ ተቀምጠህ ወደ አፋር ወደ ተለያዩ ክልሎች መውሰድ፣ በተለይ ደግሞ ያለ ፍላጎት፣ ፍላጎት ሲጠይቅ ከሆነ ጥሩ፣ ያለ ፍላጎት ከሆነ ያው ችግር ነው የሚሆነው። እና እንደ መበቃቀያ ሰራተኛው በቃ ምንድን ነው የሚባለው ለማስወጣት በግልጽ ይከብድህና
እውነት ነው በሩን የማሳየት ያህል ነው።
እሱን ነገር ግፋ ምንድን ነው anyways የዛ አይነት ነገር አለበት።
እውነት ነው። ከዚህ እንዳነሳው ነው እንግዲህ ዝውውር እንግዲህ በርካታ የሰበር ውሳኔዎችም ከዝውውር ጋር በተገናኘ ያሰሪው መብት እንደሆነ፣ ደሞዙን፣ ደረጃውን፣ ጥቅሙን እስካልነካ ድረስ ስራውን የመምራት ያሰሪ ስለሆነ የፈለገው ቦታ ላይ መመደብ እንደሚችል በርካታ ውሳኔዎችም አሉ። በዚህ ዙሪያ የሚነሱ ክርክሮችም እነዚህ መብቶች እስከተጠበቁ ድረስ ብዙ አዋጭ አይሆኑም እና ነገር ግን abuse እየተደረጉ ያሉበት ሁኔታ ነው ያለው። እንዳልከው ነው እንግዲህ አንድ ሰው ያንን ስራ መሰረት አድርጎ ቤተሰብ መስርቶ የአካባቢውን ባህል ሁኔታውን፣ አኗኗሩን ለምዶ ከኖረ በኋላ ፍጹም ወደ ተለየ ሁኔታ ምናልባትም ቤተሰቦቹን ጥሎ ሊሄድ እስከሚያስገድድበት ሁኔታ ላይ አዘዋውሮ መስራት abuse እየተደረገ ያለበት ሁኔታ አለ። ቅድም ለማንሳት ሞክረዋል። እኔም ጋር ለምክር የመጡ አንድ ሁለት የግል ባንክ የስራ አስኪያጆች እንደዚሁ እስከ 70 80 አካባቢ የሚደርሱ የአንድ ባንክ የቅርንጫፍ ስራ አስኪያጆችን ከነበሩበት ከአዲስ አበባ አንስቶ እስከ ሩቅ አፋር ሴቶችንም ጭምር ማለት ነው የመውሰድ፣ ሸዋሮቢት፣ የተለያዩ አንዳንድ ሰላምና ጸጥታ ራሱ አስተማማኝ ያልሆኑባቸው ቦታዎች ላይ አንስተው መድበዋቸው ምንድን ነው ያለው ነገር ብለው ወደ ለማማከርም ወደ ቢሮአችንም የመጡ ባለጉዳዮች ነበሩና ምንድን ነው ያሏቸው፣ ሄደው ሲያናግሯቸው ራሱ ለምንድን ነው 27 ዓመት 30 ዓመት በነጥብም ቢሆን ከፍተኛ ነጥብ ነው፣ 97 98 ሁሉ አምጥተው ከመቶ አፈጻጸማቸው ከፍተኛ የሆኑትን እንኳን ሲሄዱ ሲጠይቋቸው አይ ያው እንደማትሄዱ እናውቃለን የሚል መልስ እንደሰጧቸው።
ለማባረር።
አዎ፣ በቃ ግልጽ አላማው ለማባረር አዎ፣ እንደማትሄዱ እኮ እናውቃለን የሚል መልስ ተሰጠን እንደዚህ ስንል ብለው የነገሩኝ አሉና በፍርድ ቤትም ክርክር ላይ ያሉ አሉ።
እሱን እኮ ነው የምልህ።
እንደዚህ አይነት ነገሮች abuse የሚደረጉበት ሁኔታ አለ። በተቻለ መጠን እንግዲህ የአሰሪና ሰራተኛ አዋጁ ዓላማ የኢንዱስትሪ ሰላም መፍጠር ነው። Industrial peace ነው። የኢንዱስትሪ ሰላም ሲፈጠር ነው ምርታማ የሚሆነው። ዜጎችም ስራ ሰርተው ለሀገርም ለቤተሰብም የሚጠቅሙት ስራ ሲሰሩ ነው። ስለዚህ የአዋጁ ዓላማ በተቻለ መጠን የኢንዱስትሪ ሰላም የሚፈጠርበትን መንገድ ፈጥሮ አመቻችቶ ስራ እንዲሰራና ምርታማ እንዲሆን ማድረግ ነው እና በተቻለ መጠን አሰሪና ሰራተኛዎች ስራቸውን ሲሰሩ በመስማማት በመግባባት በተለይም ደግሞ እነዚህ ሰራተኛ ማህበራት የጋራ ስምምነቶችን በማውጣት እንዲህ አይነት ነገሮች ላይ መግባባት ቢደረስ የተሻለ ምርታማ መሆን ይቻላል ማለት ነው።
አዎ፣ እንደምልህ ግን መቼስ አንዱ ያለ አንዱ አይሆንም። አሰሪው ያለ አሰሪው፣ አሰሪው ያለ ሰራተኛ፣ ሰራተኛ ያለ አሰሪ መቼም አይሆንም እና እንደው አንዳንዴ እነዚህ እስከ ሰበር ድረስ እየሄዱ የሚሰጡ ጉዳዮችን በነገራችን ላይ ስራና ሰራተኛን ማለት አሰሪው ሰራተኛውን በሚፈልገው ነው ምርት ያመጣልኛል ብሎ በሚያስበው ቦታ መመደብ ይችላል የሚለውን ነገር እኔ በጥንቃቄ ማየት የሚጠይቅ ይመስለኛል። እንደውም እኮ በይዞ አንዳንድ ጽሁፎች የሚያመለክቱት በተለይ ILO የሚያጠኑት የእነሱ expert የሚያጠኑት ጥናት ስራና ሰራተኛን መገናኘት ማለት it's not only ስራውን ከሰራተኛው ማገናኘት ብቻ ማለት አይደለም። አካባቢውም ይጨምራል። በነገራችን ላይ suitable ነው ወይ? ለምሳሌ ምልህ በጣም ሞቃት አካባቢ ሲሰራን የነበረ ወስደህ ወደ ደብረ ብርሃን ላምጣው ብትል ሊቸገር ይችላል። ስለዚህ እስከዛ ድረስ መታየት አለበት። እንደው እኛ ምናልባት እንደው ስልጣኔው ድህነቱ ስለያዘን ይመስለኛል እንጂ እስከዛ ድረስ ነው መታየት ያለበት፣ አካባቢም ጭምር መታየት አለበት ነውና በዛ ልክ በጥንቃቄ መታየት ያለበት ጉዳይ ነው። እንደው ዝም ብሎ ሰራተኛው አይ መብቱ ነው production ያስገኝልኛል ብዬ እስካሰብኩ፣ የኢንዱስትሪ ሰላም ያመጣልኝ ብዬ እስካሰብኩ አዲስ አበባ ያለውን ሰራተኛ ብድግ አድርጌ አፋር ክልል ወስዳለሁ ሲባል ምንድን ነው እሱስ የዚህ የሰራተኛውስ መብት እስከምን ድረስ ነው ወይ እንደው ቅንነት አለ ወይ የሚለው እና አንዳንዴ ልክ እንደውም እኮ አለመግባባት ሲከሰት መፍትሄው ዝውውር ነው ይባላል።
አዎ፣ የተለመደ ነው። በዚህ በአሰሪና ሰራተኛ ጉዳይ ላይ በብዛት ከሚመጡት ውስጥ አንዱ በቃ ዝውውር ነው። አንስቶ ወደማይመቸው ቦታ በቃ በተዘዋዋሪ መግፋት አይነት የሚመስል፣ በሩን የማሳየት የሚመስል እና ይሄ በጣም በጥንቃቄ መታየት መቻል አለበት። ቅድም ካነሳናቸው ምክንያቶች ውስጥ አንዱ ለምሳሌ ለሕይወቴ ለደህንነቴ ስጋት ሊሆን ይችላል ተብሎ መነሳት የሚችልበት ሁኔታ ካለ ከዛ አንጻር ማየት፣ ከጤናው አንጻር ሊሆን ይችላል። እንግዲህ ሙቀት መቋቋም ማይችል ሰው ሊሆን ይችላል በተለያየ የጤና ምክንያት። እንዲህ እንዲህ አይነት ነገሮችን በተቻለ መጠን ግምት ውስጥ ያስገባ መሆን መቻል አለበት እንጂ መብት ስለሆነ ብቻ ሰራተኛው እያነሱ ወደማይመቸው ቦታ ላይ መውሰዱ የኢንዱስትሪ ሰላምን አያመጣም። ጥቅሙ ደሞዙ ወይም ደግሞ ደረጃው ስለተጠበቀ ብቻ ያ ሰራተኛ በምቹ የስራ ሁኔታ ላይ ይሰራል ማለት አይደለም። ምቹ የስራ ሁኔታ ማለት በርካታ ነገሮችን ያካትታል። እንዳልከው ነው። ከቤተሰብ ቅርብ ሆኖ መስራት፣ የስራ ቦታውን ለመስራት የሚያመች አካባቢ የመፍጠር እንዲህ እንዲህ አይነት ነገሮችን በተጨማሪነት የአሰሪው ግዴታ ሆነው ሊቀመጡ የሚገባቸው ናቸው ነው ብዬ የማስበው።
አንዳንድ ጊዜ ዝውውር ሲባል ሰዎች ምንድን ነው የሚያደርጉት? ቅሬታ ለሚመለከተው አካል ለማቅረብ ከቦታቸው በመገኘት አይደለም። ይሄ በጣም ሊጠነቀቁ ይገባል። ዝውውር እኔ ከአዲስ አበባ ተነስቼ ጎንደር ከተመደብኩ ቅሬታ ካለኝ ጎንደር ሄጄ ከቦታው ተገኝቼ ስራውን እየጀመርኩ ነው ማቅረብ ያለብኝ። ምንድን ነው የሚያደርጉት እነሱ? አይሄዱም። ስለዚህ ደግሞ ሌላ ምን አገኘ ማለት በተለይ ደግሞ አሰሪው ሰራተኛ የሚፈልገው ከሆነ ነው ምቹ ሁኔታ ፈጠራለሁ ወይ 5 ቀን ወይ 6 ቀን ይቀራል። ያለ ማስጠንቀቂያ ከስራ ሊያሰናበትም ስለሚችል መጠንቀቅ ያስፈልጋል።
እውነት ነው። ከዚህ ጋር የተገናኘ ህጉ የሚለው አንድ ሰራተኛ እንደዚህ ከዝውውር ጋር ጥያቄ ስራው ቦታ ላይ ሆኖ ነው ጥያቄውን ማቅረብ ያለበት። ካልሆነ ያለ ማስጠንቀቂያ ወደሚያስባርሩ ምክንያቶች ወደ አዋጁ አንቀጽ 27 ይሄዳል ማለት ነው። በተለይ 5 ተከታታይ የስራ ቀናትን ከቀረ፣ በ6 ወር ውስጥ ደግሞ 8 ተከታታይ ስራ 8 ለ8 ጊዜ ያህል በስራ ሰዓት ያልተገኘ ከሆነ እንደዚህ አይነት ነገሮች ውስጥ ይገባና ያለ ማስጠንቀቂያ ወደሚያስባርር ምክንያት ውስጥ ይገባል። ብዙ ሰራተኞች ይሄ ነው በቃ ደብዳቤው ከደረሳቸው ቀን ጀምሮ ሪፖርት አያረጉም።
በጣም
አይ ቅሬታ እያቀረብኩ ነው አልተቀበልኩትም የሚል ምክንያት እያነሱ እንግዲህ ይሄንን እንግዲህ ህጉንም ዓላማ ባለማወቅ ሊሆን ስለሚችል እንዳልከው አደጋ ውስጥ የሚገቡና ህጉ ያለ ማስጠንቀቂያ ለማስባረር ምክንያት ውስጥ የሚከታቸው አጋጣሚዎች አሉ።
አዎ፣ በፍርድ ቤት ክርክር ዝም ብለን አንዳንዴ ያጋጥመናልና።
እውነት ነው።
አይ እኔ እኮ ቅሬታ አቅርቤ ያለሁ በ5 ቀን ውስጥ ያለ ማስጠንቀቂያ ሲባረር ቅሬታ አቅርቤ ያለሁኝ የሚል ምክንያት ዞሮ ዞሮ ሰራተኞች ዝውውር ሲሰራ አንድ ሰው ከተዛወረበት ቦታ ሄዶ እዛ ተገኝቶ ስራውን ጀምሮ ነው ቅሬታ ካለው ወደሚመለከተው አካል ቅሬታውን ማቅረብ ያለበት የሚል ወሳኝ ነጥብ ይመስለኛል።
እውነት ነው። አዎ ልክ ነው።
ጠያቂያችን ከትራንስፖርት ጋር አንስተዋል። እኔ ሾፌር ነበርኩኝ። ስለዚህ ሰው የሰራው መኪና ሊበላሽ ይችላል። የሆነ የመኪናው አንዱ አካል በቅንነት እኔ እየሰራሁኝ የመኪናው አንዱ አካል ቢጎዳ ተገምቶ ከደሞዝ ክፍል እየተባልኩ ነው። እንደዚህ አግባብ ነው ወይ? በሰራተኛው ላይ ጫና መፍጠር አይሆንም ወይ የሚል ጥያቄ ነው ያነሳው።
እንግዲህ በአዋጁ የተከለከለው ተግባር ያው ሰራተኛን በተመለከተ በአሰሪው ንብረት ላይ ሆን ብሎ ጉዳት ማድረስ የተከለከለ ተግባር ነው ይሄ። ወይም ደግሞ ጉዳት ሲደርስ እያየም ዝም ማለትም የለበትም። ነገር ግን እንግዲህ ከአቅሙ በላይ የሆኑ ምክንያቶች ከሆኑ ዞሮ ዞሮ ማስረዳት ነው። ያው occupational damage ከስራ ጋር የተገናኘ ጉዳት ከሆነ የማስረዳት ጉዳይ ነው የሚሆነው። ከስራ ጋር ያልተገናኘ ጉዳይ ከሆነ ግን ጉዳት ያደረሰው አሁንም ቢሆን በአዋጁ የተከለከለ ተግባር ነው። ለምሳሌ ለግል ጉዳዩ እየሄደ ከሆነ ወይም ደግሞ ከስራው ጋር በተገናኘ ጉዳይ ካልሆነ ጉዳቱ የደረሰው ይሄ በአዋጁ በግልጽ እንደተቀመጠው ያው የሰራተኛው ግዴታ ነው የሚሆነው። ነገር ግን ከስራው ጋር ከሆነና እሱ ይህንን ሆን ብሎ ወይም ደግሞ ይህንን የንብረት ላይ አደጋ ማድረስ ወይ የንብረት ላይ አደጋ ማድረስ ሆን ብሎ መሆን አለበት ነው የሚለው ህጉ። ሆን ብሎ ካልሆነ ምንም ተጠያቂ የሚሆንበት ሁኔታ የለም። ሆን ብሎ ካልሆነና ከስራው ጋር በተገናኘ ከሆነ ጉዳቱ የደረሰው ይሄ ምንም ሊያደርገው የሚችለው ነገር አይደለም። ሆን ብሎ ከሆነ ግን በአዋጁ የተከለከለ ተግባር ነው። በስራው ላይ የሚወሰድበት እርምጃ እንዳለ ሆኖ ላደረሰው ጉዳት ደግሞ በፍትሐ ብሔር ህግ እሱም ወይም ደግሞ ሲቀጠር ዋስ የሆነውም ሰው በጋራም በተናጠልም ተጠያቂ ሆነው ያንን የመክፈል አስፈላጊ ከሆነም ደግሞ ካሳም ጭምር የመክፈል ግዴታ ሊጣልባቸው ይችላል ማለት ነው በፍትሐ ብሔር ህጉ። ስለዚህ ሆን ብሎ ካልሆነና ያንን ማስረዳት ከቻለ ተጠያቂ የሚሆንበት አሰራር አዎ፣
ይሄን የማስረዳት ጉዳይ ላይ ነው። ጉዳዩ ወደ ክስ ደርሶም ከሆነ በዛው ልክ መከራከር፣ የጉዳት መኪናው ጉዳት የደረሰበት የሆነ አካሉ የጎደለው ወይም የተጎዳው የቀጣሪውን ወይም የአሰሪውን ስራ በምሰራበት ወቅት ነው፣ በግል አይደለም የሚለውን ጉዳይ አጠቃላይ ማስረዳት የሚጠይቅ ነው።
እውነት ነው። ልክ ነው።
ተመልካቾቻችን ከአሰሪና ሰራተኛ አዋጅ ቁጥር 1156 2011 ዓ.ም ከወጣው ሕግ ጋር ተያይዞ በተግባር የሚስተዋሉ ችግሮችን መነሻ በማድረግና በተለይ ደግሞ ችግሩ ደርሶብናል ካሉ ሰራተኞች ጥያቄ መነሻ በማድረግ ያደረግነው ውይይት ይህን ይመስል ነበር። ከውይይታችን ትምህርታዊ መረጃ እንዳገኛችሁ ተስፋ እናደርጋለን። ሰላም። የሺዋስ በጣም አመሰግናለሁ።
አመሰግናለሁ።